VSDC free video editor ከኢንተርኔት በማውረድ፣ ነፃ የሆነውን ከኢንተርኔት በማውረድ እዚህ ጋር operating system ኣችሁን check ማድረግ፣ ከማውረዳችሁ በፊት በ operating system ኡ መሰረት system type ነው። Operating 64 operating system ነው። Windows 10 መሆኑን check አድርገን ከዚያ በኋላ በዚህ መሰረት እናወርዳለን ከኢንተርኔት። ካወረድን በኋላ install እናደርጋለን። ከጫነው በኋላ የተጫነውን መክፈት ነው። VSDC video editor ይሄ ነው። በዚህ መልኩ እንከፍታለን። Click አድርገን እንከፍታለን። ከተከፈተልን በኋላ የሚያሳየን እዚህ ጋር start editing፣ open new project፣ export project፣ upgrade ይላል። ስለዚህ ይህን upgrade የሚለውን ችን close ማድረግ ነው። Close ስናደርግ interface ኡን ይመስላል። የ VSDC video editor free የሆነ ነው ወይም ደግሞ ነፃ ነው። በዚህ መልኩ ከጫን በኋላ እንደዚህ new project create ማድረግ እንችላለን። ወይም ደግሞ open፣ ከዚህ በፊት ስንሰራው የነበረ ካለ open ማድረግ እንችላለን፣ ወይም ደግሞ መክፈት። Template አለ። Blank project እዚህ ጋር create slide show፣ import content፣ video capture፣ screen capture አለ። Create slide show ብለን ብናይ እዚህ ጋር project title ይጠይቀናል። Project title መስጠት አለብን። ከዚያ finish finish እንልና slide show መምረጥ ነው። እዚህ ጋር left to right ይላል። Left to right with 4 by 4 grid ያስመርጠናል። ከዚህ ጋር መርጠን አንዱን ማስቀመጥ እንችላለን። ከዚያ apply setting፣ ቀጣይ እዚህ ጋር import content፣ import ማለት ያስቀመጥንበት location ኑን እንመርጥና document ላይ፣ desktop ላይ፣ ኮምፒውተር ላይ ወይም ደግሞ D ላይ ነው ወይስ download ላይ ነው ያስቀመጥነው የሚለውን እንትንልና መርጠን open ማለት ነው። ሌላኛው blank project፣ blank project እዚህ ጋር project title name እንሰጣለን። ከዚያ finish finish እንላለን። አብዛኛው የምንጠቀመው ይሄንን ነው። እዚህ ጋር add image፣ image ለመጨመር፣ sound፣ እዚህ ጋር ቪዲዮ ለመጨመር እነዚህ የሚጠቅሙ ናቸው። እዚህ ጋር image ማምጣት እንችላለን ከፈለግን። ከዚያ okay እንላለን። From cursor position add new layer ይላል። Image ማምጣት እንችላለን ወይም ደግሞ sound audio ማምጣት እንችላለን። ቪዲዮ እዚህ ጋር እናመጣለን ማለት ነው። አብዛኛውን የ YouTube ቪዲዮ ለሚሰሩ ሰዎች ይሄ ይጠቅማቸዋል። Intro እናመጣለን። Intro part from cursor position add new layer okay እንላለን። ከዚያ በዚህ መልኩ ያመጣልናል። Intro part ኡን አመጣንን። እዚህ ጋር አሁን የምናመጣው ደግሞ ዋናው ትምህርታዊ ክፍሉ፣ ዋናው ቪዲዮአችንን ወይም ደግሞ ትምህርታዊ ትምህርት የምንሰጥበትን from cursor position insert to layer ይላል። Okay ስንለው ከ intro ቀጥሎ ያስቀምጥልናል ማለት ነው። ቀጣይ outro ነው የምናመጣ። Outro ቪዲዮ እናመጣለን።
Outro እና intro እናንተ ናችሁ ብታዘጋጁት። ካዘጋጃችሁ በኋላ በዚህ መልኩ ከቪዲዮ ዋናው ትምህርታዊ ቪዲዮአችሁ መጀመሪያ የሚቀመጠው intro ነው። መጨረሻ ላይ የሚቀመጠው ደግሞ outro ነው። እንደዚህ አድርገን ካስቀመጥን በኋላ subscribe button እናመጣለን። Subscribe add new layer okay እንላለን። ከዚያ ከመጀመሪያው አካባቢ እንዲቀመጥልን ይችን ማጥበብ እንችላለን። ያው የምታዩት አረንጓዴ ነው። አረንጓዴው እንዲጠፋልን right click እናደርግና video effect transparency ሚለውን click እናደርግና ከዚያ ባክግራውንድ ሪሙቨር አረንጓዴውን ለማጥፋት ማለት ነው። Okay እንበልና እዚህ ጋር right click properties እዚህ ጋር የምታዩት background ኡ አረንጓዴ ነው። Color ኡን ለመቀየር እርሳስ ምልክቷን click እናደርግና አምጥተን እዚህ ጋር አረንጓዴ ከሆነ background ላይ drop ስናደርገው ልክ የቪዲዮያችን ወይም ደግሞ የ intro ን part background ይይዝልናል። እንደዚህ በማድረግ adjust እናደርጋለን። Subscribe button ኗን እንደዚህ እያደረግን ማስተካከል አለብን። ፈለግነው size play እያደረግን ማየት እንችላለን። Intro part ኡ subscribe ይህ ነው። ከዚያ ቀጣይ ወደ ቀጣይ ቪዲዮ አካባቢ ለማድረግ ለፍ እያለን Subscribe የሚለውን ወደ ታች ማምጣት አለብን።
Adjust አድርገን ከጨረስን በኋላ ወይም ካስተካከልን በኋላ የዚህን paste እናደርግና ኮፒ ብለን paste በማድረግ ወደ ቀጣይ እንወስዳለን። ከዚያ text add እናደርጋለን። Text click እናደርግና from cursor position insert new layer፣ insert to layer በአዲስ መሆን አለበት። Insert new layer ብለን OK እንላለን። ከዚያ እዚህ intro አካባቢ እዚህ ላይ ያስቀምጥልናል። እዚህ ጋር ማስተካከል ነው። ከ intro ትንሽ ገባ ማለት አለብን። Intro ላይ ስላለ ትንሽ ገባ ማለት አለብን። ከ outro ም በተመሳሳይ ይሄ ለ YouTuber ኦች ነው። ገባ አድርገን check ማድረግ አለብን። Color ከፈለግን ደግሞ እዚህ ጋር text color የሚል አለ፣ መቀየር እንችላለን። ያው ይቀይርልናል። ካልፈለግነው እንዳለ መሆን ይቻላል። እኔ እንዳለ ተወው። እናንተ ግን እዚህ ጋር click ታደርጉና text color የሚል አለ። Size ኡን ማሳደግ ትችላላችሁ። ጽሁፍ style ኡን ማስተካከል ይቻላል። በዚህ መልኩ ማዘጋጀት ይቻላል ማለት ነው። ኢንተርኔት ጽሁፉን ስለጋረደ ትንሽ ወጣ ማለት አለበት። Subscribe button ኗ አሁን ይህንም ማስተካከል አለብን። እንደዚህ አድርገን ካስተካከልን በኋላ፣ ቪዲዮዎችን edit ካደረግን በኋላ ኤክስፖርት ነው የምንለው።
Project፣ ከዚያ to WMV በሚለው እንመርጥለታለን። ከመረጥን በኋላ file name መምረጥ አለብን። Location የት እናስቀምጠው የሚለውን change name እንልና VSDC Video Editor save። Location ኑ የት ነው? Downloads ላይ የሚያስቀምጥልን። ከዚያ መጨረሻ ይህን ከመረጥን በኋላ፣ file name ከመረጥን በኋላ export project እንለዋለን። Click ስናደርግ ይሄ ይመጣልና continue ስንለው እዚህ ጋር total duration ያስቀምጥልናል። እዚህ ጋር ይቆጥርልናል ማለት ነው። ጋር ያሳየናል 17፣ 18፣ 19% ደርሷል። Almost 83 አካባቢ እየደረሰልን ነው፣ እየጨረሰ ነው። ኤክስፖርት አድርጎ ወይም ደግሞ ቪዲዮያችን ኤክስፖርት አድርገን ልንጨርስ ማለት ነው። Edit ያደረግነው Completed ብሎናል። Okay እንልና ካስቀመጥንበት ቦታ ሄደን መክፈት እንችላለን። Downloads ላይ ነው ያስቀመጥነው። VSDC በሚል ነው ያስቀመጥነው። Video editor ይህ ማለት ነው። ያደረግነው ቪዲዮ በዚህ መልኩ ኤክስፖርት ተደረገ ማለት ነው። እናንተም በዚህ መልኩ VSDC Video Editor ን በነፃ ኢንተርኔት ላይ በማውረድ ኮምፒውተራችሁ ላይ በመጫን ቪዲዮ edit ማድረግ እንደምትችሉ ለማመላከት ያክል ነው። ስለተከታተላችሁኝ እጅግ እጅግ አድርጌ አመሰግናለሁ። አባከስ ኮምፒውተር ቴክኖሎጂ የዩቲዩብ ቻናሌ ነው። Like፣ share፣ comment እና subscribe በማድረግ አዳዲስ ነገሮች እንዲደርሷችሁ አድርጉ። አመሰግናለሁ።